አሁንም ላይ ለፍቼ የማድረው በራሴ ነው። ማንም አይደለም የሚያስተዳድረኝ ማለት ነው። ስለዚህ ገንዘብ ብለሽ ላልሽው ገንዘብ ብላ ምናምን ነገር ብላኛለች። እና ገንዘብ ማለት ገንዘብ ብለን አይደል እንደዚህ ጋር ስንት ዓመት ስንት ዓመት የምንለፋው ገንዘብ ብለን አይደል እንዴ? ገንዘብ ብዬ እኔ ከምኖርበት አሁን ካለሁበት ህይወቴ የተሻለ ህይወት የሚያኖረኝ ሰው ካገኘሁኝ ለምንድን ነው የማልኖረው? ገንዘብ ብላሽ ብላሽ ነው ምናምን። ሲጀመር የገንዘብ ጉዳይም ላይሆንም ሊሆንም፣ እኔ ግን በራሴ ህይወት ላይ ባለሁበት ሁኔታ የተሻለ ህይወት የሚያኖር ሰው ካገኘሁኝ የማልኖርበት ምንም አይነት ምክንያት አይኖርም። ማለት ሁሉም ሰው የራሱን ህይወት ነው የሚመራው እንጂ ማንም
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? በአዲስ ቪዲዮ ተመልሰናል ማለት ነው። እንዴት ናችሁ? ደህና ናችሁ አይደለ? ተናፍቃችኋል። በነገራችን ላይ ያው አንድ ቀን ሳልገባው ነው ወይ ቪዲዮ ሳለቅ ስቀር ምናምን ነገር ትናፍቁኛላችሁ ማለት ነው። እና እንዴት ናችሁ እናንተ ደህና ናችሁ? ፋፊ እንደምትመጣ እርግጠኛ ነኝ። ፋፊዬ ደህና ነሽ? እንዴት ነሽ? አለሽ? እኔ ያለሁልሽ እኔ ቆንጆ ማለት ነው። እና ዛሬም ደግሞ ደግማ ደግማ ብር ብር አላለችም። ለማንኛውም ማለት ነው ውድ ቤተሰቦቼ በአዲስ ቪዲዮ መጥቻለሁ እና ፋፊ ቪዲዮ ሰርታ ነበር መሰለኝ ትናንትና። እና እኔ እዚህ የመጣሁት ብር ለማግኘት አይደለም ወይ ከሱ የተሻለ ምናምን አላለችም እንዴ? እና ታዲያ ምንድን ነው? አዎ ለብር ብለን ነው የመጣ ነው። ታዲያ ለብር ብለን ከመጣን እዚች ጋር ምን የሰው ሀገር ዜጋ አግቦ የሚባል ነገር አለ እንዴ? ወይስ ምን አስበሽ ነው? አዎ ለብር ብለን መጥተናል። ሲጀመር ደግሞ እኔ ብዙ ሁሉም ቪዲዮ አላመጣውም ማለት ነው። ቪዲዮ ደልቺ ቪዲዮ እንድትደልች ይፈልጋለሁ። እኝኝኝኝኝ የምን ቪዲዮ ነው የምደልተው? ስለምንድን ነው ቪዲዮ የምደልትልሽ ደግሞ አንቺ ማለት ነው? ቪዲዮ ካልደለትኩስ ምን ልታረጊ ነው? ምን strike ልትልኪ ባልሆነ copyright ልትልኪ ባልሆነ ምንድን ነው? በቃ እኔ እውነቱን ነው የሰራ እውነቱን ነው የተናገርኩት። እዚች ጋ የተናገርኩት መጥፎ ነገር የለም። አዎ አንቺ ራስሽ አገባለሁ ብለሻል። እንግዲህ አገባለሁ ብለሻል ደግሞ አንዴ ወጥተሻል። ስትወጡ ደግሞ ሚዲያ ላይ አንድ ነገር idea ይዛችሁ ስትወጡ ለምን ተወራብን ለምን አወሩ ምናምን ነገር እንዳትሉ። አያገባሽም። በአንቺ ህይወት ላያገባኝ ይችላል። ነገር ግን ማለት ነው እንዴ ለምንድን ነው የማያገባኝ? ቆይ እንዴ ሰው ሳይፈልግ ይስቃል እንዴ? ኧረ በስመ አብ! ለምን አያገባኝም? ያገባኛል በአንቺ ህይወት። አንደኛ እህቴ ነሽ፣ ሁለተኛ ደግሞ በውጭ ሀገር ላሉ በአሁኑ ሰዓት የሆነ ቪዲዮ አይቼ ነበረውን በሱ ዙሪያ አልሰራውም፣ ነገ እሰራለሁ። በውጭ ሀገር ያሉ ዜጎች ከኛ ከኢትዮጵያውያን ምንድን ነው የማህፀን ኪራይ እና ያኛው ደግሞ ስሙም ለመጥራት ይቀፋል እና ማለት ያው ስሙም ለመጥራት ያው ይደብራል እና እንደዛ እያደረጉ ነው እንዴ። አስበሽዋል እንዴ? እንዴ አንቺ እንደዛ ቢያደርግና ነገ ደግሞ ያ ባልሽ መጥቶ ደግሞ ነገ ምናልባት ወንድምሽ ነገ እህትሽ ደግሞ ወስዶ ማለት ነው እንደዛ ቢልሽ አስቢው። እንደውም እሱ ቪዲዮ ይዤ ይመጣ ነበር፣ ግን ያው ከሰዓትም አንጻር ነው ያው በጣም busy ነኝ በዛ ነው። እና ራስሽ ወጥተሽ ራስሽ ሰርተሽ ቪዲዮ አትስሪብኝ፣ ቪዲዮ እንደዚህ አትበይብኝ ምናምን ነገር። ስለዚህ ይሄ እኮ የኔ ጥፋት አይደለም። የኔ ጥፋቱ ምንድን ነው እንዴ? በቃ የአረብ ሀገር ወይም የውጭ ሀገር ዜጋ አታግቢ። በቃ አሁንም ቢሆን አታግቢ። እና አንቺ አሁንም ዞሮ ዞሮ እኮ በቃ አዎ እኔ ለብር ብላ አለች ብለሽ ሰራሽ። ዞሮ ዞሮ አንቺ ራስሽ መሰከርሽ እኮ የተሻለ ከሆነ ዞሮ ዞሮ የተሻለ ከሆነ አዎ ሄዳለሁ ማለትሽ ነው። የተሻለ ብር እስከሆነ ድረስ ለብርም ሊሆን ይችላል ለሌላም ነገር አልሽ። ዞሮ ዞሮ በቃ ለብር ብለሽ ነው አትይም እንዴ? አዎ ለብር ብለሽ ነው በቃ ለብር ብለሽ እዚያ ያፈቀርሽውን ፍቅረኛሽን እዚያ ከቤተሰብ ጋር ያገናኘሽውን ፍቅረኛሽን ጓደኛሽን ትተሽ እንደገና ሌላ ሀገር ነጭን ትመኛለሽ። ኧረ ሲቀፉ እንደው እነዚህ ነጮች ለባልነት ምናምን ለመስራት ራሱ እነሱ ጋር ለመስራት ራሱ ይቀፋሉ። ቆይ እንዴት ነው እንዴት አስበሽዋል? እሱ ገንዘብ ስላለው የኛ ኢትዮጵያ ወንዶች በገንዘብ በነጮች ገንዘብ መቀየር፣ ገንዘብ እኮ ኃላፊ ጠፊ ነው።
አዎ አሁንም ደግሜ ደጋግሜ እንዳልሽውም ለብር ብለን መጥተናል። ነገር ግን ብርም ኃላፊ ጠፊ ነው። ስለዚህ አሁንም የምመክርሽ ነገር እኔ እንደ በትህትና ማለት ነው። ደግሞ እኔ አልተሳደብኩም፣ ምንም ተሳደበች ምናምን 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 ያጃጅልሻል ብላኛለች ምናምን ብለሽ ሰራሽ። እኔ አልተሳደብኩም። ይሄ መሳደብ አይደለም እና አሁንም ቢሆን አትጃጃይ። ምን ያጃጅልሻል እንዴ? ይሄ ስድብ አይደለም። ስድብ ነው እንደ ተመልካቾች እንዴ ስድብ ነው ብዬ አላስብም። አሁንም ቢሆን እርግጥ ህይወቷ ነው እሷ። ነገር ግን ባትጃጃል ነው ጥሩ። በቃ የሚመጥናትን የሀገሯን ምርጥ የወሎ ልጅ ነች። የወሎ ሸበላ አታጣም። ወሎ ካልሽ ደግሞ በጉራጌ ይፈለግልሻል። ምን የመሰሉ ጉራጌዎች አሉ ማለት ነው። ሰምተሻል? ባህላችንን ካከበርሽ ማለት ነው። እና ነገር ግን ያው ልብሽ አንዴ ውጪ ከጅሏል። ውጪ የከጀለች ልብ እኮ ቤት አትቀመጥም። እና ወደ ጉራጌ ያልኩት ሀሳቤን ቀይሬያለሁ። እዛ ወሎ እንዲፈለግልሽ ይደረጋል። ወደ ጉራጌ ብዬ ደግሞ እዛ ወስጄሽ ደግሞ አስቢው በኋላ ጊዜ ምናልባት ብትከጂውና ደግሞ ልብሽ ሌላ ቢከጅልና ደግሞ እንደገና ያው ሁሉም ነገር ሲያልቅበት ማለት ነው። ያው ለለውጥ እያልሽ ስለሆነ ምናልባት ሀብቱ ምናምን ነገር ያጠራቀመው ነገር ሲያልቅበት ወደ እሱ ወደ ሌላ የምትሄጂ ከሆነ ወንድሜም ወይ አጎቴ ልጅ ምናምን ልድርሽ ነበር ነው ያሰብኩት እና ይከስራሉ። ስለዚህ እነዛ አይ እንደዛ አላደርግም እኔ እመለሳለሁ ብትይ ከሆነ እኔ አዲስ ቪዲዮ ብትሰሪ ደስ ይለኛል። በቃ ይቅርታ እኔ የሀገሬ ዜጋ ነው ማገባው ካልሽ፣ እንደዛ ካልሽ እኔ ችግር የለም። በጉራጌ ምርጥ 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 ምርጥዬ ወንድ ያለው እጅ እግር ካለው አይበቃሽም እንዴ? እጅ እግር ካለው ይበቃሻል። ፍቅር ካለ ደግሞ በቆሎም ይታደራል አይደለ እንዴ? ወይስ ነገሩ አንቺ ጋር አይሰራም እንደዛ ነገር? አይ ፋፊ፣ እንደው ፋፊዬ ማለት ነው። እንደው እኔ በቃ ሌላ ቪዲዮ እንድሰራ እንዳታስገድጂኝ። አሁን ፋፊ ተልከሰከሰች፣ ርዕሱ ፋፊ ተልከሰከሰች ነው የሚሆነው መቼም። እና ፋፊዬ በሌላ መልከስከስ ቪዲዮ እንዳትመጪ። አሁን ግን ይቅርታ በቃ አላገባም ብለሽ፣ አላገባም የአረብ ሀገር ወይም የውጭ ዜጋ አልመኝም የሀገሬ ወንድ ነው ካልሽ ከጎንሽ እሆናለሁ። እና ደግሞ ሌላው ጓደኛ ማለት ምናምን ብለሻል። ጓደኛሽ እኔ ያው ጓደኛሽ ነኝ። እኔና አንቺ የምንተዋወቀው አመት ሞላን። ጓደኝነታችን አመት አመት ነው እንደዛ። አዎ አመት ሊሞላው ነው እንጂ ልክ ዩቲዩብ እንደጀመርኩ ነበር ያወቅኩሽ። ስለዚህ ጓደኝነታችን እንዳለ ሆኖ ስታጠፊም dislike እመክርሻለሁ፣ ግን ተመለሽ ነው ያልኩሽ። እኔ አትጃጃይ ማለት መጥፎ አይደለም። አንቺ ግን በመጥፎ ወሰድሽው። ግን ጥሩ ነገር ስትሰሪ ማሞገስሻለሁ የኔ ጓደኛ ማለት ነው። So እንግሊዘኛ ደግሞ ማላውቀው እንግሊዘኛ አታስቀባጥሪኝ። ስለዚህ ፋፍዬ ወደ ልብሽ ተመለሺ። ፈጣሪ ልቦና ይስጥሽ ማለት ነው። ፈጣሪ ልቦና ይምላልሽ ነው የሚባለው አይደለ? ፈጣሪ ልብ ይስጥሽና ይሄ አረብ ሀገርና ምናምን ነገር የምትዩ ነገር አቁመሽ ገንዘብ ምናምን የምትዩ ነገር ፍቅርና ገንዘብን አንድ ላይ እንዳታያይዢ። አንቺ እውነተኛ አፍቃሪ ከሆንሽ እውነተኛ አፍቃሪ ታገኛለሽ። ሁለተኛም ደግሞ ከእሱ ጋር ሰርተሽ ጠንክረሽ መለወጥ ትችያለሽ። ብዙ ሴቶች ወንዶችን ሊወቅሱ ይችላሉ፣ በነገራችን ላይ በዚህ ዙሪያ ማለት ነው። አንድ ሴት ግን ማለት ነው እንኳን አንድ ወንድ አይደለም 10 ወንድ መቀየር ትችላለች። እሱ የመቀየርና አላማው ካላት ማለት ነው። ከዛ ሰው የመኖር አላማና ፍላጎት ካላት እሱ በአስተሳሰብም ሆነ በገንዘብም ሆነ ሰርተውና ጠንክረው አንድ ላይ መለወጥ ይችላሉ። ነገር ግን ማለት ነው አላማ ከሌለሽ፣ አላማ ቢስ ከሆንሽ፣ ለዛን ሰው ቦታ ከሌለሽ አሁንም ልብሽ ውጭ ውጭ ነው የሚያየው። ውጭ ውጭ ደግሞ የሚያይ ሴት ልቧ ያው ተረጋግቶ ረጋ ብሎ አይቀመጥም። ነገ ያ አረብና ያ ፈረንጅ ያገባችውን ደግሞ ሲያስከፋት ማለት ነው ምን ታያለች? ሌላ ወንድ ታያለች። ምናልባት በንጋሊ፣ ምናልባት ደግሞ ያው በንጋሊም አለ። ይሄ ምንድን ናቸው የሚባለው? አረ ቱርኮች ነጭ ናቸው። ቱርኮች እኮ እንደ አረ ቱርኮች ሳይሆኑ ማን ናቸው መሰለሽ? እንደ ተረሱኝ። አዎ ህንዶቹ ማለት ነው።
ወደ ህንድ ሀገር ለመሄድ ምናምን ነገር በቃ አዎ፣ ነጩን ቢስል ወደ ህንድ ሀገር፣ ህንዶች ደግሞ እንደኛ ናቸው። ስለዚህ እንደዛ ከጅለሽ ምናምን ከሆነ እንጂ በቃ ውጭ ውጭ እንዳይልብሽ። እና በዚህ ደግሞ አሁንም ቢሆን እናትሽና ቤተሰቦችሽ እንዳይሰሙ፣ ኧረ እንዴ shame ነው በጣም። ምክንያቱም አንቺ እንደዚህ ብለሽ አሁን እናትሽ ብትሰማ አባትሽ ቢሰማ አስቢው ያለውን ነገር ደግሜ ደጋግሜ እነግርሻለሁ። እንዴ ልጅሽ ውጭ ሀገር የውጭ ሀገር ዜጋ ልታገባ ነው። አስቢ ውስጥ አንቺን ለማየት አይኗን ስንት ጊዜ እየጓጓ አንቺ የውጭ ሀገር ምኞት እንዴ በቃ ውጭ ሀገር ልንሰራ ነው የመጣ ነው እንጂ ምንድን ነው ልንጋባ ነው እንዴ የመጣ ነው? አዎ ልንሰራ ልንለወጥ መጥተናል። ሰርተን ተለወጠንም እንሄዳለን። ስለዚህ ከእነሱ ጋር መለጠፍና መጋባት አይደለም። ሲጀመር ደግሞ ምንም ነገር አይጣፍጥም ይላል። አዎ ሲሉ ሰምቻለሁ። አይጣጣሙም፣ አንድ ላይ ብዙ አይዘልቁም። ያው ነጮች እኮ በጣም ይፋታሉ። ስለማታውቂ ነው አይደለም ነገሩ። አዎ የውጭ የኢትዮጵያኖች በጣም ይወዳሉ። ምናልባት በዚህ እንትን ብለሽ ተማምነሽ ከሆነ እንጂ ማለት ነው። ለማንኛውም ፈጣሪ ልቦና ይስጥሽ። ስለዚህ ካናቴ ላይ ደግሞ ወረድ በይ። አሁን ደግሞ ሰደበችኝ ሰደበችኝ ብለሽ እንዳትመጪ ማለት ነው። እንዳትመጪ። ዞሮ ዞሮ ፋፌ ተልከሰከሰች፣ አትልከስከሺ ማለት ነው። ከዚህም ከዛ እንዳትልከሰከሺ። ፍቅረኛ አለሽ። ፍቅረኛሽን እንዳውም እኔ ጓደኛሽ ራሱ አገር ላይ ኩሩ ነገረኛለች። ስለዚህ ማለት ነው በቃ ኩሩ ያንቺ ምስጢር ሁሉም ነገር ታውቃለች። ስለምታውቅ እሷ ደግሞ አስቢው ለሱ ከነገረችው ምን እንደሚፈጠር፣ ቤተሰብ መሀልም ምን እንደሚፈጠር እና ምንም ነገር አለመፈጠር ነገሩን አረጋግተሽው ከሱ ጋር ብትቀጥይ ነው የሚሻለው ማለት ነው። So ስለዚህ አትልከስከሺ ፋፊ ማለት ነው። ጨርሻለሁ በአራት ነጥብ ማለት ነው። ስለዚህ አይምሮሽን መልሺው እና ውድና የተከበራችሁ ቻናል ቤተሰቦች፣ ለቻናሌ አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። እናም ደግሞ እናንተም comment ኣችሁን ከታች ጠቅ አድርጉላት። እኔ ምንም ያጠፋውን ነገር የለም። እውነት እውነቱን እንቅጭ ነግሬያታለሁ ማለት ነው። የመጣ ነገር ይመጣል። Bye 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 bye። መልካም መልካም ቆይታ። ወዳችኋለሁ።